ኮቪድ-19 የኮሮና ቫይረስ በዓለማችን ከተከሰተ ሁለተኛ ዓመቱን ሊይዝ ተቃርቧል። በዚህም በዓለምም በሀገራችንም ብዙ ጉዳት እያደረሰ ይገኛል። የሰውን ሕይወት እየቀጠፈም ቀጥሏል። ይህን ቫይረስ ለመከላከል ከሚረዱ መከላከያዎች አንዱ ክትባት ነው። አሁን ላይ እንደ ሀገር ከ7 ሚሊዮን በላይ የኮቪድ-19 የኮሮና ቫይረስ ክትባት ሊሰጥ የተጀመረ ሲሆን እንደ ደቡብ ክልልም ከ1.5 ሚሊዮን በላይ ሰው ለመከተብ ከነገ ጀምሮ ለተከታታይ 10 ቀናት በሁሉም ዞኖች፣ ወረዳዎችና ልዩ ወረዳዎች እንደሚሰጥ ተገልጿል።
በመጀመሪያ ዙር ያሰብነው ምንድነው፣ እድሜያቸው ከ55 ዓመት በላይ የሆነ ተጓዳኝ የጤና ችግር ያለባቸውን አስቀድመናል። ሌላ ደግሞ የስራ ግንኙነታቸው ብዙ ሰው ጋር የሚገናኝ የሆነውን እንደ መምህራን፣ እንደ I think የባንክ ቤት ሰራተኞች፣ ታራሚዎችን ጨምሮ በመጀመሪያ ዙር እስከ 700 ሺህ ከትበናል። አሁን ክትባቱ እየመጣ ስላለ ለ1.5 ሚሊየን ህዝብ በዚህ 10 ቀን ውስጥ ክትባት ለመስጠት ነው። ክትባቱ ነገ አርብ በህዳር 10 በይፋ የሚከፈት ነው የሚሆነው። እንግዲህ ክትባቱን ስናዘጋጅ ሁሉም ልዩ ወረዳና ሁሉም ዞኖች ላይ ክትባቱ ደርሷል። ለክትባት የሚሆን የቅዝቃዜ ሰንሰለትን ጠብቋል። ሁለተኛ ስልጠና ወስደዋል። የአሰልጣኞች ስልጠናም እንደገና ደግሞ ከታቢዎች ስልጠና በራሳቸው ወስደዋል። የሚደግፍ የማናጅመንት አካልም በቦታው ደርሷልና ሁሉም ዝግጅት ጨርሶ ክትባቱን ለመስጠት በዝግጅት ላይ ነን። በዚህኛው ዙር እድሜያቸው ከ18 ዓመት በላይ የሆነ ሁሉ ክትባቱን ያገኛሉ። በከተማ ደግሞ እድሜያቸው ከ12 ዓመት በላይ የሆኑት ክትባቱን የፋይዘር ክትባትን እንዲያገኙ ብለናል።
በሽታው አሁን ባለው ሁኔታ ክትባቱ በዘመቻ መልክ መሰጠቱ አስፈላጊ መሆኑን የገለጹት የቢሮ ኃላፊ ጫናውን በመቀነስ ክትባቱ ውጤታማም ነው ብለዋል።
እንግዲህ በዘመቻ መልክ ስንሰጥ አሁን ለመጀመሪያ ጊዜ ነው። ዘመቻው ለምን አስፈለገ ለሚባለው በቂ ሽፋን ክትባቱን በቂ ሽፋን ልንሸፍን አልቻልንም። ክትባቱን በበቂ ሽፋን አልሸፈንክም ማለት ወይ ደግሞ የሚጠበቀውን ሰው አልከተብክም ማለት የበሽታው ስርጭት አሁንም ቀጣይነቱን ይዞ ይቀጥላል። ያ ደግሞ ሸክሙ ያው ከጤና ብቻ አንጻር አይደለም፣ በአጠቃላይ ኢኮኖሚያዊ ችግር አለው፣ ማህበራዊ ችግሮች አሉ። ከሁሉ በላይ ደግሞ በጣም ውድ የሆነውን ህይወትን እያሳጣ የሚሄድ በሽታ ነው። ስለዚህ ከዚህ አንጻር በዘመቻ መልክ አንደኛ አቅርቦቱ የተሻሻለ ነው። ሁለተኛ መደበኛ በሆነ መልኩ ብንሄድ የብዙ ሽፋን ስለማናገኝ አገር አቀፍ የሆነ ዘመቻ እንዲጀመር ነው ከጤና ሚኒስቴር ጀምሮ የተጀመረው ማለት ነው። ስለዚህ በዚህ 10 ቀን ውስጥ 1.5 ሚሊዮን አካባቢ ሰው ነው ለመከተብ ያቀድነው ማለት ነው።
ክትባቱ በጤና ተቋማትና በተለዩ ጊዜያዊ የክትባት መስጫ ቦታዎች እንደሚሰጥ የተገለጸ ሲሆን ለተማሪዎችና ተፈናቅለው በመጠለያ ለሚገኙ የማህበረሰብ ክፍሎች እነሱን ታሳቢ ያደረገ ስራም እንደተሰራ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል።
ክትባቱ በጤና ተቋምና በተለየ ጊዜያዊ የክትባት መስጫ ቦታ ነው የሚሰጠው። ጥሩ ነገር ከክልሉ ትምህርት ቢሮ ጋር በመነጋገር በአጠቃላይ ሁለተኛ ደረጃ ትምህርት ቤቶች፣ በሁሉም ጤና ሳይንስ ኮሌጆች፣ ጤና ሳይንስ ኮሌጆች TVET ን ጨምሮ ማለት ነው፣ ዩኒቨርሲቲዎች የዚህ ክትባት አካል ነው የሚሆኑት። ስለዚህ ክትባቱ እድሜያቸው በከተማ ከ12 ዓመት በላይ እንደገና ደግሞ በሌሎች ቦታዎች ላይ ከ18 ዓመት በላይ የሆነ ስለሆነ አሁን ያልኳቸው ቦታዎች ላይ ተፋፍገውም ስለ ትምህርት ስለሚያገኙ ማረሚያን ጨምሮ ቅድሚያ የሚያገኙ ነው የሚሆነው። ተፈናቃይ ቅድሚያ ይሰጠዋል። ማረሚያ ተቋም ያለ ቅድሚያ ይሰጠዋል። የተለዩ አሉ የስራ ሁኔታቸው ለምሳሌ ፋብሪካ፣ ኢንዱስትሪ ፓርክ፣ መምህራን ቅድሚያ የሚያገኙ ናቸው። ስለዚህ በተለያየ ምክንያት አንደኛ ዙር ተከትበው ሁለተኛ ዙር ክትባቱን ያላገኙት የዚህ ዘመቻ አካል ናቸው።
አሁን የሚሰጡ ክትባቶች ከአንድ በላይ ስለሚሆኑ ቀድሞ የመጀመሪያውን ዙር አስትራዜኒካ የተከተቡ አሁን ሁለተኛውን ዙር እንዲከተቡ የተመቻቸ ሲሆን አዲስ ተከታቢዎች ፋይዘር የሚባለውን በአንድ ዙር የሚያልቀውን መከተብ እንደሚችሉም ኃላፊው ገልጸዋል።
ክትባቱ I think ሁለት አይነት ሶስት አይነትም ሊሆን ይችላል። አንድ በአንድ የሚሰጠው ፋይዘር የሚባል አለ፣ አሁን ከ12 ዓመት በላይ የሚያገኙት ማለት ነው። ሁለተኛ በመጀመሪያ ዙር even ተከትበው ሁለተኛ ዙር መከተብ የሚጠብቁት አስትራዜኒካውን መከተብ ይችላሉ። ስለዚህ አንዳንዴ ሲመጡ ምንድነው በመጀመሪያ ዙር አልተከተብክም ወይ ሁለተኛ ዙር ነው እየጠበቀው እየተባለ የምንለየው ሁኔታ አለ። አሁን ያልተከተበ ሰው መከተብ ይችላል። አንደኛ ዙር የተከተበ አዋቂ ካለ አስትራዜኒካ ሁለተኛ ዙር መከተብ ይችላል። ፋይዘር የምንለው አንድ dose ብቻ ነው የሚሰጠው። ስለዚህ እነዚህ ነገሮች ባለሙያዎች ቅድም እንዳልኩ ስልጠና የወሰዱትም ለዚህ ነው።
ከህዳር 10 2014 ዓ.ም ጀምሮ ለተከታታይ 10 ቀናት እስከ ህዳር 20 2014 ዓ.ም ክትባቱ ይሰጣል።